500 ካሬ ሜትር በ18 ሚሊዮን ብር እየተሸጠ ይገኛል። በሚገርም ሁኔታ በአሁኑ ሰዓት እስኪ ለዛሬ ሰባት ቤቶችን ዋጋቸው ቅናሽ የተባሉትን ይዤላችሁ መጥቻለሁ። መልካም ቆይታ። በአንደኛ ደረጃነት ያቀረብኩላችሁ ሰሚት ጊዮርጊስ ወይም ደግሞ ብርሃን ሆቴል አካባቢ የሚገኝ በፊት ላይ 18 ሚሊዮን ብር ሲጠራ የነበረ ቪላ ቤት ነው። 150 ካሬ ሜትር ነው። ዲጂታል ካርታ ያለው ቤት ነው። ዋጋ አሁን ላይ 13.5 ሚሊዮን ብር እየተባለ ይገኛል። አስቸኳይ መሸጥ ይፈልጋል። ዋጋውን ቀርባችሁ መደራደር ትችላላችሁ። ከአስፓልት ቅርብ ነው። ብርሃን ሆቴል ሰፊ መንገድ ነው። Compound ውስጥ ያለ ቤት ነው። ከተሰራ ቢያንስ 2 ዓመት አካባቢ ነው። ሶስት መኝታ ቤት አለው ዋናው ቤት ላይ፣ ከጀርባ ሁለት ሰርቪስ አለው፣ ሁለት kitchen አለው። እንግዲህ ዋጋ 13.5 ሚሊዮን ብር እየተባለ ይገኛል። አስቸኳይ ነው፣ መደራደር ትችላላችሁ። በሁለተኛ ደረጃነት ያቀረብኩላችሁ ደግሞ 13.5 ሚሊዮን ብር ነው የሚባለው። ይሄ ቤትም የሚገኘው አያት አካባቢ ነው። ዋናው ቤት ላይ ሶስት መኝታ ቤት አለው። ሁለት መታጠቢያ ቤት አለው። Open kitchen አለው። ቆንጆ ቤት፣ አዲስ ቤት ነው። ከጀርባ ሁለት ሰርቪስ አለው። የሰርቪሶቹ አንድ ሻወር ሽንት ቤት አለ። Closed kitchen አለ። ዋጋ 13.5 ሚሊዮን ብር ይባላል። ዲጂታል ካርታ ያለው ነው። ሰፈሩ የለማ ነው። እንግዲህ ዋጋውን ይህንም ቀርባችሁ መነጋገር ትችላላችሁ ማለት ነው። በሶስተኛ ደረጃነት ያቀረብኩላችሁ ደግሞ ወሰን ሚካኤል አካባቢ የሚገኝ 250 ካሬ ሜትር የሆነ ቪላ ቤት ነው። አዲስ ቪላ ነው። ነገር ግን አሁን ላይ ተከራይቶ ይገኛል። 75 ሺህ ብር። የባንክ ዕዳ 21 ሚሊዮን ብር አለበት። ለእጁ 5 ሚሊዮን ብር ይፈልጋል። በ5 ዓመት የሚከፈል አቢሲኒያ ባንክ ዕዳ ነው ያለበት። ስለዚህ 5 ሚሊዮን ብር ከፍላችሁ ወይም ተደራድራችሁ 5 ሚሊዮን ብር፣ ሌላው 21 ሚሊዮን ብር ግን ቀስ ብላችሁ በ5 ዓመት የምትከፍሉ ማለት ነው። ዋናው ቤት ላይ ሶስት መኝታ አለው። ሶስቱም መታጠቢያ ቤት አላቸው። ከጀርባ ሁለት ሰርቪስ እና አንድ መታጠቢያ ቤት አለ። ሁለት kitchen አለ። አንድ open kitchen ሳሎን ላይ ያለና ከጀርባ closed kitchen፣ traditional kitchen የምንለው ማለት ነው። ግቢው ቢያንስ ሁለት መኪና ማቆም ይችላል። ይህን ይመስላል እንግዲህ። ቪዲዮ ውስጡን ማድረግ አልቻልንም ሰው ስላለበት ማለት ነው። እንደዚህ እንደዛ እያልን አራተኛ ደረጃ ላይ ደርሰናል። እንግዲህ እስኪ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቱን በመጫን ደግሞ በየቀኑ የምንለቃችሁን ቀድሞ ለእናንተ notification እንዲያሳውቃችሁ ማድረግ ትችላላችሁ ማለት ነው። ይሄ ቤት የሚገኘው ደግሞ ሰሚት ስላሴስ ወይም ደግሞ ከጊዮርጊስ ወረድ ብሎ የሚገኝ ሰሚት ስላሴ የሚባል site አካባቢ ያለ ቤት ነው። ይሄ ቤት አጠቃላይ ስፋቱ 250 ካሬ ሜትር ነው። ግቢው እንዳያችሁት መጀመሪያ ላይ ሶስት መኪና ማቆም ይችላል። ይሄ open kitchen ነው። እዚህ ጋር ሰፊ ሳሎን ነው ያለው። ከዋናው አስፓልት ትንሽ ቢያንስ 1 ኪሎ ሜትር ይገባል ወደ ውስጥ መንገድ አለው። ሰፊ መንገድ ኮብልስቶን አለው። አዲስ ቤት ነው እንግዲህ እንደነገርኳችሁ ዋናው ቤት ላይ ሶስት መኝታና ሁለት መታጠቢያ open kitchen አለ። ከጀርባ ሁለት ሰርቪስ አለ። አንድ የሰርቪሶቹ አንድ መታጠቢያ ቤት አለ። Traditional kitchen ወይም closed kitchen አለ ማለት ነው እዛው ሰርቪሱ አጠገብ። የዚህ ቤት ዋጋ እንግዲህ 17 ሚሊዮን ብር ነው አሁን ላይ። 250 ካሬ ነው ብያችኋለሁኝ። በፊት ላይ እንግዲህ 24 ሚሊዮን ብር እየተጠራ የነበረ ቤት ነው። እንደምታውቁት የቤት ሽያጭ ነክ አሁን ላይ በጣም ቀንሷል። በተለይ ቪላና ባዶ መሬት በጣም ቀንሷል፣ ገዥም የለም። አሁን ላይ ግን ትንሽ እንቅስቃሴ አለ፣ ባንክም ብድር መስጠት ስለጀመረ ማለት ነው። እንግዲህ ይህን ቤት መግዛት የምትፈልጉ ካላችሁ አናግሩን። 17 ሚሊዮን ብር እየተባለ ነው። ተደራደሩ ላለው የሚሆነው ነገር አይታወቅም። በአምስተኛ ደረጃነት ደግሞ አያት አካባቢ የሚገኝ አዲስ ቪላ ቤት 250 ካሬ ሜትር የሆነ ቆንጆ የሆነ ቤት ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንደምታውቁት አብዛኛውም ቪላ ቤት ማለት አሁን የአሁኑ style አንድ አይነት በቃ ሶስት መኝታ ሁለት ሰርቪስ ያላቸው ቤቶች ናቸው እንደምታውቁት። ይህም ቤት እንግዲህ ዋናው ቤትም ሶስት መኝታ አለው፣ ከጀርባ ሁለት ሰርቪስ አለው እንደምታውቁት ነው። ዋጋ በፊት ላይ 25 እየተባለ የነበረ ነው። አሁን 16 ሚሊዮን ብር ገብቷልኝ። አያት ወደ ጣፎ መሄጃ አካባቢ ያለ ቤት ነው። ዲጂታል ካርታ ነው ያለው። የተሟላ document አለው። ለዋናው አስፓልት እጅግ በጣም ቅርብ ነው። ዋጋ እንግዲህ ከ16 ሚሊዮን ብር ላይ ቀርባችሁ መደራደር ትችላላችሁ ማለት ነው። Subscribe አድርጉ። ስድስተኛ ደረጃ ላይ ደርሰናል ማለት ነው። ይሄ ቤትም የሚገኘው እንግዲህ አያት 49 አካባቢ ነው። አጠቃላይ ስፋቱ 150 ካሬ ሜትር ነው። ዋናው ቤት ላይ ይህም እንግዲህ ሶስት መኝታና ሁለት መታጠቢያ ቤት አለው። Open kitchen አለው። ከጀርባ ሁለት ሰርቪስ አለው። የሰርቪሱ ሻወር፣ ሽንት ቤት አንድ አለ ማለት ነው።
Closed kitchen አለ። ዋጋ 15.5 ሚሊዮን ብር እየተባለ ይገኛል። የሚገኘው አያት 49 ነው ብያችኋለሁ። ዋጋውን ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ፣ የተሟላ document ያለው ነው። ቢያንስ ከዋናው አስፓልት 200 ሜትር ነው የሚገባው። እንግዲህ ይህን ይመስላል። ሰባተኛ ደረጃ ላይ ደርሰናል። 500 ካሬ 18 ሚሊዮን ብር የሚባል ቤት ነው አሁን ደግሞ ያመጣሁላችሁ። ከዛ በፊት ግን subscribe አርጋችሁኛል ወይ? እስኪ ጥያቄውን ለእናንተ ልተው። ይሄ ቤት እንግዲህ የሚገኘው ጣፎ አካባቢ ነው። አጠቃላይ ስፋቱ 500 ካሬ ሜትር ነው። ፈረስ ያስጋልባል በሉት። ግቢው በጣም ሰፊ ነው። ቢያንስ 8 9 መኪና ማቆም ይችላል። ዋናው ቤት ላይ አራት መኝታ አለ። ሶስት መታጠቢያ ቤት አለው። ከጀርባ አራት ሰርቪስ አለው። ለአስፓልት እጅግ በጣም ቅርብ ነው። ዋጋ እንግዲህ እንደነገርኳችሁ 18 ሚሊዮን ብር እየተባለ ይገኛል። የተሟላ document፣ ዲጂታል ካርታ ያለው ነው። ቀርባችሁ ተደራደሩ።